ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል ጤናዬና አስፋው ሜላትን ለማስገረዝ ገራዧ ወይዘሮ አሰለፈች ቤት ተገኝተዋል። ወይዘሮ መንበረ ቢዘገዩም ለሜላት የምትመገበውን ምግብና አዲስ ልብስ ይዘውላት ደርሰዋል። ግርዛቱ ሳይካሄድ ወይዘሮ ሙሉ እንዳይመጡም ሁሉም ሰግተዋል። ሌላው ስጋታቸው የሜላት እድሜ ከፍ በማለቱና የከተማ ልጅ ስለሆነችም ታስቸግር ይሆን የሚለው ጥያቄ ነው። በዚህ መሀል ስልክ ተደወለ። ወይዘሮ ሙሉ በመሆናቸው ተደናገጡ። እናም አስፋው ከዚህ በላይ ጊዜ ባንወስድ ይሻላል ሲል ግርዛቱ በፍጥነት እንዲፈጸም መፈለጉን እንደተናገረ ጤናዬና ወይዘሮ መንበረ ተከታትለው ሜላት ወደምትገረዝበት ክፍል ገብተው ነበር። ባለፈው ጊዜ ላቀች በድንገት አዙሯት መውደቋን ተከትሎ በጋሻ ወደ ጤና ጣቢያ ወስዷታል። የጤና ባለሙያ ኢክራም ጋር ቀርቦ ስለ ሁኔታው እያስረዷት ነው። በጋሻው ላቀችና ኢክራም ከሚያደርጉት ጥያቄና መልስ በመነሳት የላቀች የጤና ሁኔታ መዛባት ከምትጠቀምበት የእርግዝና መከላከያ ጋር የተያያዘ ሊሆን ይችላል ብሎ ጠርጥሯል። ኢክራምም የላቀች የጤና ችግር መነሻ ይህ ከሆነ ሌላ አማራጭ የእርግዝና መከላከያ መጠቀም እንደሚቻል እያስረዳቻቸው ነው። ኢክራም ለላቀች ተጨማሪ ምርመራ ለማድረግ በጠየቀቻት ጊዜ ግን በጋሻው ብናስብበት ይሻላል በማለት ላቀችን ከምርመራ አልጋ ላይ እንድትወርድ በቁጣ አዘዛት። ነጻነት ታደሱ ቤት መጥታ እርቦኛል ምግብ ስጭ በማለት እየተመገበች ነው። ነጻነት ከአቶ አለምነህ ጋር ጋብቻ ብትፈጽምም ኑሮዋ እንዳሰበችው አልሆነም። ይልቅስ አለምነህ ስጋዬን በረሃብ ሰብአዊነቴን ክብር በመንፈግ እያሰቃየኝ ነው የከረመው ስትል ለታደሱ ነገረቻት። ከዚህም በላይ እንደሚደበድቧትና ምግብ እንዳታገኝ ማድረጋቸውንም ገለጸችላት። የሚደርስባትን ለሰው እንዳትናገር፣ ስራዋን እንድትተው፣ ከቤት እንዳትወጣና ከሰው እንዳትገናኝ ማድረጋቸውንም አጫወተቻት። ታደሱ በሰማችሁ ሁሉ በጣም አዘነች። እናም ለችግሯ መፍትሄ እንድታገኝ የሕግ ድጋፍ አገልግሎት ማግኘት የምትችልበትን መንገድ ጠቆመቻት። በዚህ መሀል ነው እንግዲህ አቶ አለምነህ ድንገት ደርሰው አቼ ቤትሽን ጥለሽ ምን ታደርጊ መጣሽ በሚል ነጻነትን መደብደብ የጀመሩት። አድማጮች፣ ክፍል 110 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
ባልጠፋ ኩሽና ግቢ ውስጥ ቁርስ መስራት ምን ይባላል? ጤኑ፣
የገዛሁት ስጋ ብዙ ነው። እንጨት አንድጄ ብጠብሰው ይሻላል ብዬ ነው።
እኔን ለማድከም ነው እንጂ ኩሽና ውስጥ ቢሰራ ይሻል ነበር።
እንዴ ምን ልታደርግ ነው?
እሳቱን ላቀጣጥለው ነዋ። እንዴ ምን ነው?
ኧረ ቆይ ሽንኩርቱን መች ከትፌ ጨረስኩ።
ቁርስ ሳይደርስ ሜላት ከእንቅልፏ እንዳትነቃ።
ግድ የለህም ይደርሳል። አንተ ብቻ ስጋውን በመጠባበስ አግዘኝ።
ምን ነው አለቃቀሽ? አላግዝሽም አልወጣኝም።
ጣደፍ ጣደፍ የምትለው ለምን እንደሆነ ገብቶኛል። እባክህ
ሽሮ ቤቱን አትክፈት ካልሽኝ አልከፍትም።
እታታ ቅር እንዳይሰኙ ብዬ እኮ ነው።
ለምን ቅር ይላታል? ትላንት ሜላት ትገረዝ ስለነበረ ነው ሽሮ ቤቱን የዘጋ ነው። ዛሬም ደግመን ብንዘጋ ግን እትዬ ሙሉ ሊጠራጠሩን ይችላሉ።
እኔም ስጋት ገብቶኛል። እታታ ግን ይህንን እንደ ምክንያት አይቀበሉት።
የእትዬ ሙሉን ስም ከሰማችም ግቢውን ቆልፋ 3 ቀን ቤት ውስጥ ታስረናለች።
ቁርስ ከበላ በኋላ አንድ መላ ፈልገህ መሄድ አለብህ።
መላውን እኔ ያውቀዋለሁ።
ምን ልትላቸው ነው?
ሜሉን ሽምግልና ልካታለሁ።
እውነትህን ነው። ሜላት ካስፈቀደችልህ እታታ አይከለክሉህም።
እኔ ምልሽ ጤኑ፣ ሜላትን አውሪያት ብዬሽ ነበረ። ተነጋገራችሁ እንዴ?
አረ ዝም ብለህ ነው የሰጋኸው እንዴ? ቀድሞውኑ ማስገርዙኝ እያለች ስትጨቃጨቅ አልነበር እንዴ?
እሱንም አውቃለሁ። የእኔ ስጋት ግን ከተገረዘች በኋላ ባይሆን ብላ ተቆጭታ።
አይ እሷ ደስተኛ ነች።
ታዲያ ለምን ዝምተኛ ሆነች? ቆይ
እንዴ ያስገረዝናት ለምንድን ነው ታዲያ? ረጋ ያለች ልጅ እንድትሆን አይደል?
እንዲያው ሌላ የጤና ችግር አጋጥሟት ቢሆንስ?
ኧረ አይዞክ እንዴ ምንም የሆነችው ነገር የለም። ይልቅ የትምህርት ቤቷን ነገር ምን እናድርግ? ትንሽ ቀናት ማረፍ አለባት።
ነገ ሄጄ ፍቃድ ወስድላታለሁ።
ለአንድ ሳምንት ካረፈች ይበቃታል።
ዘና ብለሽ ወሬሽን ቀጠልሽ እኮ ጤኑ። አሁንም እሳቱን ማቀጣጠል እችላለሁ ወይስ አልችልም?
አሁን ይቻላል።
ከዚህ ውጭ ግን ሌላ ነገር አላግዝሽም። እሺ?
ወደ ነው እንዴ? ስጋውን ማን ሊጠብስልህ ነው?
ጤኑ፣ ገዝተሽ ያመጣሽው ስጋ የሚረባ ስላልሆነ ይህን ጠብሼ እጀ ሰባራ መባልን አልፈልግም።
እንዴ የምን በግ ነው?
እርግጠኛ ነኝ በኪሎ ገዝተሽ ያመጣሽውን የበግ ስጋ ለማስመለስ የመጣ በግ ነው።
እንዴ አንተ ምን ነው ይሄንን ስጋ እንደዚህ አጣጣልከው?
እሺ እንዴት ናችሁ? ምን እየሰራችሁ ነው አስፋው?
ያው እንደምታየው ለቁርስ ጥብስ ለማዘጋጀት እየተንደፋደፍን ነው።
ቆይ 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 ቆይ፣ እሱን ተውት።
እንዴ በጉ ለቁርስ ይደርሳል ብለው ነው ታታ?
አሳምሮ ገፋፊ ስላመጣው ጊዜ አይወስድም። አስፋው ተነስና በጉን ባርከው።
በጉ ለምሳ ቢቆይ አይሻልም?
ኧረ በጭራሽ። ሜላት ስትነሳ አሁን የታረደውን ነው መብላት ያለባት።
እታታ እሺ በይኝና ምሳ ላይ እንረደው።
በግ ገዝቶ ማምጣት እኮ የሚጠበቀው ካንተ ነበረ። ደግሞ እኔ አምጥቼልህ ሰዓት ትመርጣለህ።
ጉድ ፈላ።
የምኑ?
እትዬ ሙሉ
ድግስ ላይ ናችሁ እንዴ?
ሙሉ በዚህ ጠዋት ከሰው ቤት የሚያዞር ምን ገጠመሽ?
የገጠመኝን እርሶ ይነግሩኛል።
እማዬ።
እማዬ አትበይኝ። ልቦናሽ የተደፈነ መሆኑን አላውቅም ነበር።
እትዬ ሙሉ።
አስፋው አንተም ማስተዋል አቃተህ
እንዴ? ይህን ሁሉ ድንፋታ ምን አመጣው ሙሉ?
ሜላት የት ናት? ላያት እፈልጋለሁ።
ምክንያቱስ?
ያውቁታል መንበረ። ሜላት ላይ ያደረጋችሁትን በሙሉ ደርሼበታለሁ።
ይኸውልሽ እማዬ፣ የሰማሽው ነገር ካለ
ሜላትን ያስገረዛችኋት ዕለት ስልክ ስደውልልሽ አላነሳ ብለሽ እውነቱን ብትደብቂኝም ደርሼበታለሁ። እድሜ ለመቤት ሜላት ልጆቻችንን አደባደበች እያለች ስሟን ስታጠፋ ከርማ አሁን መገረዟን እያወጀችላችሁ ነው።
ለመሆኑ ይሄ ባንቺ የሚያጎድለው ነገር አለ?
ቢገባችሁ ሜላት ላይ የፈጸማችሁት ወንጀል ነው።
እትዬ ሙሉ ረጋ ይበሉና ላስረዳው።
ምኑ ነው የምታስረዳኝ አስፋው? የገዛ ልጅህን አሰለፈች ቤት ወስደህ ተደብቀህ ማስገረዝህን ነው?
ደብቆ አስገረዘ፣ በይፋ አስገረዘ፣ አንቺን ምን አገባሽ?
እንዴት ነው ማያገባኝ?
አያገባሽም። ምን ነሽ አንቺ? አያቷ ነሽ? አክስቷ?
እታታ እንደሱ አይደለም።
ታዲያ እንዴት ነው? በማያገባት ገብታ እየፈተፈተች ዝም ልበላት? ትሰሚያለሽ ሙሉ፣ ሜላት የልጄ ልጅ ናት። አስፋው ወላጅ አባቷ ነው። ንገሩኝ አትበይ።
እማዬ እባክሽ እንሂድ።
ጤናዬ፣ አንቺ ከኔ ጋር ንግግር የለሽም። አስፋው ሜላት የት ናት?
እሺ ያገኟታል። መጀመሪያ ግን ይረጋጉ።
ተዋት፣ አትረጋጋ። ለልጅ ልጄ የሚበጀውን ነገር ማድረግ መብቴ ብቻ ሳይሆን ግዴታዬ ነው። ገባሽ ሙሉ? አታገኛትም።
መንበረ፣ ያደረጉት ነገር ሜላትን የሚጎዳ እንጂ የሚጠቅም አይደለም።
እንዲህ የተበሳጨሽው የአንቺን ተረት አልሰማ ስላልን ነው። ከዚህ በኋላ የምትቀይሪው ነገር የለም። አብቅቷል።
እንግዲያውስ ሜላት ላይ ላደረጋችሁት ነገር ምን እንደማስከፍላችሁ ታያላችሁ።
ግዛቸው ግዛቸው!
እንዴ ተገኘ በቀትር እርሻዬ ድረስ ምን ታደርግ መጣህ?
ወይ
በል
ላግዝህ።
የተቀደሰ ሐሳብ ነው እንዴ። ደግሞ ምሳ ጨርሼ በሬዎቹ ልጠምድ ስል ነው የመጣ። ናና በል ወዲህ ና ወዲህ።
እኔ ነፍሴ ልትወጣ ነው። አንተ ቀልድ።
አሃ አግዘኝ ማለት ምኑ ላይ ነው ቀልዱ?
ሰውዬ እኔ ተዚህ ጥላ ስር ንቅንቅ አልልም። ወዲና ቀረብ በል።
ምን ሆነ ነው ተገኘ?
ደከመኛ፣ ነፍሴ ልትወጣ።
አቤት አቤት! እዛች ሱቅ ውስጥ ተጣጥፈ ነዋ። ልክ እኮ ነው።
ደግሞ ልታሾፍብኝ ትፈልጋለህ አይደል?
ተረጋጋ ተገኘ። እኔ ማሾፊያ አይደለም።
ተቤቴ አንተ ቤት፣ እዚያ ደግሞ ሳጣ ነው ወደ እርሻ የመጣሁት።
ወንድሜን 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 ተጎድተሃላ። ወይ በሰላም ነው የፈለግከኝ? ግን
ያበደርኩን ብር እንድትመልስልኝ ነው።
ኧረ ተገኘ፣ መቼም እየቀለድክ አይደለም
እንዴ? በዚህ ጠራራ ፀሐይ እንዲህ ደክሞኝ ለመቀለድ ይመጣል ብለህ ታስባለህ?
እንዴ? ከ2 ሳምንት በኋላ ልመልስልህ ነበር እኮ ያበደርከኝ ተገኘ።
ነበር? አዎ ነበር። ሱቄ ዕቃ ስላለቀ መልሼ መላክ ስላለብኝ ነው።
ምን ላድርግ?
ሱቅህ ከትላንት ወዲያ በዕቃ ግጥም እንዳላልነበር እንዴ ተገኘ?
አዎ፣ ዛሬ ግን ምንም የምሸጠው ዕቃ የለኝም።
እንዴ ታዲያ ዕቃውን በሸክበት ብር ሱቅህን መሙላት ነዋ።
አንተ ምን አለብህ አሹፍ።
እንዴ የምን ሹፈት አመጣ ተገኘ? ወይስ ግዛቸውን አስጨንቀዋለሁ ስትል ነው የመጣ?
ይኸውልህ ዕቃው በሙሉ የሄደው በብድር ነው። የወሰደው ደግሞ አባትህ ነው።
አባቴ?
አዎ።
ምን ምን ዕቃ ነው የወሰደብህ?
ስኳሩ፣ ማካሮኒው፣ ላምባው እንዴ ምኑ ቀረው?
እንዴ ያልከውን አንድም ዕቃ ወደ ቤት ይዞ አልመጣም።
እንግዲህ
ወዴት ልወስዶ ነው አለ ተገኘ?
የማከብረውን ሰው እንዲህ ጋሼን እንዲህ ምን ብዬ ጠይቀዋለሁ? እሺ
እቤት ይዞ ቢመጣ ራሱ አብስሎ መብላት ሲጀምር ነው ብዬ አስብ ነበራ።
እሱ አይመለከተኝም፣ እኔን አይመለከተኝም። ይልቅ ብሬ ምን አልክ ታዲያ?
እንዴ ቸግሮኝ የወሰድኩትን ብር ከየት ያገኛል ብለህ ነው በዚህ አጭር ጊዜ የምታስጨንቀኝ አንተው?
እንዲህ እሺ፣ እኔስ ምን ልሁን? የሚሄድበት ቢኖር እጠይቃለሁ የምጠይቀውን ሰው።
እሰይ ራሱ መጣልህ። እቤት አግኝተው ነበር እንዴ?
ሰላም ልለው ፈልጌ ልጅ አለም እንደሌለ ስለነገረኝ ታውኩት።
አውቆ ነው የለሁም ያስባለው። ተከትሎ ወደዚህ እንደመጣ እርግጠኛ ነኝ።
ለምን ይህን ያደርጋል? ይኸውልህ ለማንኛውም እኔ ስለነገርኩ ነገር ምንም ነገር እንዳትነግረው እሺ? ነገርኩ፣ ምንም ትንፍሽ እንዳትል ነግሬሃለሁ።
የኔንስ እርሻ ሞፈር የምታዞርበት መቼ ነው?
እንግዲህ ይሄን ልጨርስና ወደ እሱ እንዞራለን ተባብለን ተነጋግረን የለ እንዴ አበይ?
የፀሐይን ወንድም ሰርግ ልትሄድ አይደል? ታልሆነልህ የሚያርስ ሰው ይፈለግለት።
እንዴ ሰርግ ቢሄድ በዛው አልቀር ለአንድ ለሁለት ቀን ነው።
ደህና ዋልክ ጋሼ?
ይመስገነው። በጠራራ ፀሐይ ሱቅህን ትተህ እዚህ ምን ትሰራለህ?
ጋሼ ከልጅ ጋር አንድ ጉዳይ ነበረኝ።
እኔስ ብከብደው ስል አይደል የመጣሁት።
አበይ እንዴ ይታረሳል አልኩህ እኮ። ይልቅ እኔ የምልህ ተገኘ ከሱቅ ዕቃ እንደወሰድክበት እየነገረኝ ነበረ።
ግዛቸው የሚነክቷል ምነካ እየነገርኩ
እንዴ ምንም ምስጢርነት ስለሌለው አትደንግጥ ተገኘ።
ወይኔ
እንዴ ወዴት እንደወሰደው ቢደንቀኝ ነው ልጠይቀው የፈለግኩት።
ለማንስ ብወስድ አንተን ይመለከትሃል?
እንዲያ ከሆነ መልስህ በእጅ አበይ።
ወይስ ለማን እንደምወስድ ቀድሜ ታንተ መመካከር ነበረብኝ?
ተገኘ ያበደረኝን ገንዘብ በቶሎ እንድመልስለት እየጠየቀኝ ነው አበይ።
ሳታማክረኝ የወሰድከውን ብር መመለስ ነዋ።
እንዴ አንተስ ለምን ዕዳህን ከፍለ ሱቁን አይሞላም አበይ?
ጋሽ ልማ፣ እኔ ይከፈለኝ ስል ጥያቄ አለማቅረቤን እንድታውቅልኝ እፈልጋለሁ።
ይገባኛል።
ይኸውልህ ተገኘ፣ ለምንም ሳይሆን አበይ እጁ ላይ ብር ስላለ ቢሰጥህና ችግሩ ቢቃለል ብዬ እኮ ነው።
ሐሳብ አምጥተህ ሞተሃል። እኔ የለኝም። የራስህን ብድር መልስ።
እንዴ አበይ እንዴት የለህም? ገብሱን እንደሸጥክ ስትናገር አልነበር እንዴ የከረምከው?
ትንሽ አፍረት አልፈጠረብህም?
እኔ እንዴ በምን ምክንያት?
ዕዳ ራስህ ላይ ያናጠረ ለሰርግ ልብስ አሰፊ መሆንህ ነዋ።
አላፍርም አላፍርም አበይ፣ የልብሱ ጉዳይ ግድ ነው።
ማን ፀሐይ ነች ታላሰፋህ ሰርጉ ላይ ዝር እንዳትል በማለት ግድ ያደረገችው?
የሚስቴ ደስታ የኔ ደስታ አይደለም? ቆይ ይሄን ሰርግ እንዲቀር ነው ፍላጎት?
ሰርግ ሄድክ ቀረ የኔ ጉዳይ አይደለም።
ተንኮል ካላሰብክ አበይ፣ ተገኝ የሚጠይቀኝን ብር ሰጥተኸው ነገሩን ለምን አንቋጨውም?
ስምህ ይበልጣል። ልብሱ ቀርቶ የወሰድከውን ገንዘብ ለተገኝ መልስ ብዬ ልምከርህና ልሂድ።
አየህ አይደል ተገኝ፣ ከሱቅህ ዕቃ የወሰደው አውቆ ነው።
ማለት?
ስትጨናነቅ መተህ እኔን እንድታፋጠጥ እንድታጨናንቅ መሆኑስ አሁን ገባህ?
ግዛቸው፣ ሱቅህ ባዶ ይሁን ብለህ ፈረድክ?
እንዲህ ችግር የለም ከምትል ብርህን መጠየቅ አንተን ምኑን ከበደ ተገኝ?
ብሬን ብዬ እንዲጠምደኝ ነው ፍላጎትህ? እባክህ ግዛቸው አንድ ነገር አድርግ በቃ።
ኦፍ
እንዴ
እንደው ምን ይሻለኛል? እዴ አበይ አበይ፣ አንዴ ቁም እስኪ አበይ እባክህ።
ጎሽ አዎ
አንዱን ሲሉት አንዱ ቀዳዳ ደፈንኩ ስል ሌላ ቀዳዳ። ነጭ
ማስርዬ
መጣሽ?
አዎ፣ ሰላም ነው።
ቤት እስክገባ እንደዚያ ይሰማኝ ነበር።
ምን ሆነሃል?
የት ነበርሽ?
ሆስፒታል ነበርኩ።
ለምን ሄድሽ?
ነጻነትን ይዣት።
ነጻነት ማን ነች?
ነጻነት ነች የአባት የአባት ሚስት ልበልህ?
የምንህ? የአባቴ። ታዲያ የአባቴ የሆነችን ሴት አባቴ ያለ አንቺ ምን ቤት ነሽ?
ምን ማለት ነው?
አባት ናቸው እኮ ሆስፒታል የሚወስዷት።
እንዴ ሱቅ ዘግተሽ ሚስቱን ልታሳኪምለት ሆስፒታል ሄድሽለት። አባቴ እኮ የሆቴሉን ስራ ትቶ አልተንቀሳቀሰም፣ አልሄደላትም።
እየቀለድክ ነው ወይስ?
እየቀለድሽ ያለሽውም አንቺ ነሽ። ታዱ
እንዴ ምን ሆነሃል? ደብድበዋት 5 ቀን ሙሉ ሰው እንዳያገኛትና መምታታቸው እንዳይታወቅ ቤት ውስጥ ደብቀው ያስቀመጧትን ደሃ ማሳከም ነው ቀን።
ምን አገባሽ?
ምን?
አዎ ምን አገባሽ? ነፃነትን መርዳት ለምን አስፈለገ?
መቼም ወልዳ ቤት ውስጥ እንዳልተደበቀች ታውቃለህ። አባት እጇን ደግመው መጥተዋት ጉዳት አድርሰውባት ነው።
እሱ የራሷ ጉዳይ ነው። አዎ እሷ ከጥፋቷ ተምራ መስተካከል ካልቻለች እኛም አብረናት የምንጎዳው ቆይ ለምንድን ነው?
ማስሬ ነፃነት
ሱቅ ዘግተሽ ነፃነትን ለማሳከም መሄድ አልነበረብሽም። ይኸው እንዳትደግሚው።
ማን ያሳክማት?
ብትታከም ባትታከም የኛ ራስ ምታት ሊሆን አይገባም።
አባትህ እኮ ናቸው።
አባቴ የራሱ ኑሮ በሚመቸው መልኩ ይምራ። አያገባሽም። የደረሰብሽን አታስታውሽም እንዴ? እዩ ቴሌቪዥኑን።
ለሁሉም እኮ ተጠያቂ እንዴት እንዴ?
አንቺ ነሽ ተጠያቂዋ።
እንዴት ባክህ! እኔ መሀል ባልገባ ነፃነትን ልጄ ቤት ለምን አገኘሁሽ ብለው ይገድሏት እንደነበር አታውቅም?
መሀላቸው ገብተሽ ስትገላጊ አሽቀንጥሮ ሲገፋሽ ቲቪው ላይ ወድቀሽ ቲቪው ተሰበረ እንጂ መስታወት ላይ ብትወድቂስ? የመስታወት ስባሪ ቢያገኝሽና ብትሞችስ?
ለጊዜው የተሰበረው ቴሌቪዥኑ ነው። ለሱ ያወጣኸው ገንዘብ አናዶ ከሆነ
ገንዘብ ማውጣቴ አይደለም ነው። እንደው ለምንድን ነው ለአስፈላጊ ወጪና አንቺን ለጉዳት የተዳረግሽው?
እና አይኔ እያየ
ሲፈልግ አይንሽ እያየ ሲጥ ለምን አያደርጋትም? የፈለገውን ያደርጋት።
ምን ነው ግን እንዴ? ምንድን ነው እንደዚህ የጨከንክባት?
አንቺ ነሽ እየጨከንሽባት ያለሽው።
እኔ ምን አድርጊያት?
የአባቴን ህይወት ምስቅልቅል እንዲል የምታደርጊው አንቺ በማያገባሽ ስለምትገቢ ነው። አባቴን ተይው፣ በቃ ተይው። በራሱ መንገድ ቤቱን ያስተዳድር።
ነፃነትን ልረዳት የፈለግኩት
እሷን ትተሽ እኔን እስቲ እርጂኝ።
አንተ ምን ሆንክ?
ሰላም አጣዋ። አባቴ ሚስትህን አስጥለኝ እስኪል ድረስ የደረሰው አንቺ ከነፃነት ጋር በምትመካከሩት ነገር ከነፃነት ጋር መግባባት አቅቶት ነው።
ከነፃነት ጋር ምንም አልተመካከርንም። ብቸኛ ስለሆነች ነው ችግሯን በማዳመጥ የረዷት እንዲመስላት የማደርገው እንጂ።
እየበጠበጥሻት ነው። አንቺ ስትመጣ ባትቀበያት ከቤት አንድ እርምጃ ትወጣ ነበር። አልወጣችም፣ አትወጣምም ነበር።
አንድ ሰው የሌላት ሚስኪን ልጅ ነች።
ከአባዬ ጋር እንድትኖር ያስገደዳት አለ?
ወደዋት ለጋብቻ የጠየቋት ስለመሰላት።
እባክሽ እንዴ ያለችሽን ሳይሆን የምትኖረውን ህይወት ነው ማወቅ የምፈልገው።
የምትኖረውንማ አየኸው፣ እጇን ሰብረው
ስለፈለገችው ነው።
ምን አልክ ማስሬ? እጇን መስበራቸውን ፈልገው ነው።
በቃ እኔ እንጃ። በኑሯ ደስተኛ ካልሆነች ለምን ትኖራለች?
መሄጃ ያጣ ሰው ታውቃለህ?
እንዲህ ያለ እድሜና ህይወትን ቁማር አስይዞ እቃቃ መጫወት ነው እኔ የማይገባኝ።
ተው አትፍረድ።
እፈርዳለሁ። ካልፈለገች ማንም አልያዛትም። እኔ አባዬን እፈልገዋለሁ። በቃ ትተውልኝ።
እሳቸው እኮ ናቸው አልተው ያለዋት። ትታቸው ሄዳ ለምነው የመለሷት ለጋብቻ የጠየቋት አባት ናቸው።
ካልተስማማት ትታው ትሂድ። አንቺን ብትሆኚ ቤታችንንና እኔን አክብረሽ ኑሪ።
ምን?
አዎ ከዚህ በኋላ በነፃነትና በአባዬ መሃል ገብተሽ እንዳላገኝሽ።
እያስፈራራኸኝ ነው።
እያስጠነቀቅኩሽ ነው። እንዲህ አድርጊ፣ እዚህ ቦታ ሂጂ ማለትሽን ከዚህ ሰዓት ጀምሮ ባታቆሚ
እንደ አባትህ እየሆንክ እንደሆነ ይታወቃል።
ስለ ነፃነት ኡኡ ማለትሽን ካላቆምሽ እኔም እንደ አባቴ እሆናለሁ።
ጤናዬና አስፋው በድብቅ ያስገረዟት ሜላት ከእንቅልፏ ከመነሳቷ በፊት ትኩስ ቁርስ ሊያደርሱላት እየተዘጋጁ ሳለ ወይዘሮ መንበረ በጋስ ይዘው በጠዋት ቤታቸው ደርሰዋል። እና አስፋው ሜላት ከተገረዘች በኋላ ይቆጫት ይሆናል ብለው ቢሰጉም ደስተኛ ሆና በማየታቸው ተጽናንተዋል። በዚህ ጉዳይ ላይ እያወሩ ሳለ ወይዘሮ ሙሉ ደርሰዋል። አስፋውና ጤናዬ ሜላትን ከሳቸው ደብቀው ማስገረዛቸውን ደርሼበታለሁ ሲሉ በቁጣ ተናገሯቸው። ሜላትን ላያት እፈልጋለሁ ሲሉ ቢጠይቁም ወይዘሮ መንበረ ሊፈቅዱላቸው አልፈለጉም። በሜላት ላይ የተሰራውን ወንጀል መሆኑን በመግለጽ ወይዘሮ ሙሉ ሜላት ላይ ላደረጋችሁት ነገር ምን እንደምከፍላችሁ ታያላችሁ ሲሉ በእርግጠኝነት ተናግረዋል። ተገኝ ግዛቸውን እርሻው ቦታ ድረስ ሂዶ ከዚህ ቀደም ያበደረውን ብር እንዲመልስለት ጠይቆታል። ውላቸው ከ2 ሳምንት በኋላ ለመመለስ ቢሆንም አሁን መጠየቁ ግር ያለው ግዛቸው ተገኝን መልሶ ምክንያቱን ጠየቀው። አቶ ይልማ በዱቤ የሱቁን ዕቃ ሁሉ በመውሰዳቸው ዕቃ የሚገዛበት በማጣቱ መሆኑን ተናገረ። አቶ ይልማ የተባለውን የሱቅ ዕቃ ወደ ቤት ይዘው ባለመምጣታቸው ግዛቸው ይበልጥ ግራ ተጋባ።
አቶ ይልማ የተገኝን እግር ተከትለው ግዛቸው ጋር ቢደርሱም በዱቤ የወሰዱትን ዕቃ የት እንዳደረሱት ለመናገር አልፈቀዱም። ይልቅስ ግዛቸው ለፀሐይ ወንድም ሰርግ የሚያሰፋውን ልብስ ትቶ ከልብስ ስም ይበልጣል ሲሉ ከተገኘ የተበደረውን ብር እንዲመልስ ነግረውታል። ማስረሻ ቤት ውስጥ ነው እየተነጫነጨ ሳለ ታደሱ ከውጭ ገባች። ምን እንደሆነ በጠየቀችው ጊዜም ሱቅ ዘግታ የት ሄዳ እንደመጣች በቁጣ መልሶ ጠየቃት። ነጻነትን ይዛ ሆስፒታል መሄዷን ስትነግረው ነጻነት መርዳት ለምን አስፈለገ ሲል ይበልጥ ተናደደ። ታደሱ አባቱ በነጻነት ላይ ያደረሱትን በደል ልትነግረው ብትሞክርም ሊሰማት አልፈለገም። እንደውም አባቴ ኑሮን በሚመቸው መልኩ ይምራ፣ አያገባሽም ሲል ተናገራት። ታደሱ በዚህ ሀሳብ አልተስማማችም። ማስረሻ ግን ከዚህ በኋላ በነጻነትና ባባዬ መሀል ገብተሽ እንዳላገኝሽ ሲል አስጠነቀቃት። ይባስ ብሎም ስለ ነጻነት ኡኡ ማለትሽን ካላቆምሽ እኔም እንደ አባቴ እሆናለሁ ሲል ዝቷል። አድማጮች፣ ክፍል 110 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቅ ዋቅቶላ፣ ተዋንያን ቅድስት ገብረስላሴ፣ ህይወት አራጌ፣ ወንጌል እሸቴ፣ ለምለም ኃይለ ሚካኤል፣ መርሻ ጌታሁን፣ ሳምሶም ግርማ፣ ዋና ሳጅን መኮንን ንጉሴ፣ ያሬድ ኤጉና ዝናሽ ጌትነት። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት አስቀምጡልን። ይህ ንቃቃት ተከታታይ ሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።